إذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين.
يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان.
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
ላስታውሳችሁ የምፈልገው አዲስ ጭምርት ነቢዩ አለይሂ ሰላቱ ወሰላም ያላዘዙበትን ያልሰሩትን ስሩት ብሎ ያላዘዙትን ነገር የሚጨምሩ ሰዎች የአላህና የነቢዩ ወዳጅ አይደሉም፣ ጠላት ናቸው ምንም ቢሰሩ። ነቢዩ አለይሂ ሰላቱ ወሰላም አይሻ በዘገበችው ሐዲስ ምን አሉ?
عن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد.
من عمل عملا ليس عليه أمرنا فهو رد አሉ። ስራን የሰራ የኛ ትእዛዝ የሌለበትን ስራ የሰራ አሉ ነብዩ አለይሂ ሰላቱ ወሰላም። ፈሁወ ረድ አሉ፣ ተመላሽ ነው። አላህ ሱብሓነሁ ወተዓላ
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
قل إن كنتم تحبون الله فاتبعوني ብለህ በላቸው። እውነት አላህን የምትወዱት ከሆነ ተከተሉኝ ብለህ በላቸው። ወደ አላህ መቃረብ የለም ነብዩ አለይሂ ሰላቱ ወሰላም በደነገጉት ድንጋጌ ቢሆን እንጂ። ነብዩም አለይሂ ሰላቱ ወሰላም ድንጋጌን ደግሞ አይደነግጉም።
وما ينطق عن الهوى إن هو إلا وحي يوحى.
وما ينطق عن الهوى إن هو إلا وحي يوحى። ነብዩ አይናገሩም ከአላህ የመጣላቸው ወህይ ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። ሙብተዲ ብሎ ማለት የነብዩ አለይሂ ሰላቱ ወሰላም ጠላት ነው። ሙብተዲ ብሎ ማለት ደግሞ ካፊሮች ሙስሊሞች ላይ እጃቸውን እንዲሰነዝሩ መስኮት የሚከፍት ነው። ሙብተዲ ብሎ ማለት ደግሞ ሙስሊሞችን ለካፊሮች አሳልፎ የሚሰጥ ማለት ነው። ሙብተዲ ብሎ ማለት ቁርአንን የሚቀይር ማለት ነው። ሙብተዲ ብሎ ማለት አላህን የሚያስዋሽ ማለት ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ
ما فرطنا في الكتاب من شيء.
ما فرطنا في الكتاب من شيء፣ ይህ ቁርአን ላይ ምንም ያስቀረነው ነገር የለም ማለት ምንም።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። የዛሬዋ ቀን ዲኑን ሞልቼዋለሁ አለ። ሙብተዲ ይመጣና አይቀርተዋል ትንሽ መውሊድ ነብዩ አለይሂ ሰላቱ ሰላም ስለረሷት እኛ ትንሽ ጨመር እናድርጋት ይላል። ወይንም ደግሞ በመውሊድ መደራደር ይጀምራሉ። እንደገና መውሊድን ካወገዝ ለሰዎች መውሊድ የለም ካልናቸው ዳዋችን አይቀበሉም። የትኛውን ዳዋ ነው የማይቀበሉ? መውሊድ ሽርክ የተሞላበት ነው አይደለም? መውሊድ ላይ የሚቀራው ሁዝቤዲያ ረሱልና ነው አይደል? ና ይበሉኝ መዲና ነው፣ ይውሰዱኝ መዲና ነው አይደል? ጫት በዚህ ማፍሰስ ነው፣ እንደዚህ እንደዚህ ነው። ቴሌቪዥን ላይ በየዓመቱ አይታችሁ ከሆነ ልክ ኢድ ሲደርስ ሙስሊሞች ብሎ ማለት እንደዚህ ናቸው ለማለት ጫት በዚህ በኩል እያፈሰሰ እያለ ያቀርብላል። ለራሳቸው እኮ በዚህ በኩል guard አላቸው። በ guard ቀርቦ ወንበር ላይ ቁጭ ብሎ ሰውን መጥነዋል ብሎ የሚያስቡትን ቃላት ይናገራሉ። ለሙስሊሙ ግን ዱዳዎቹ ቁርአን እኮ አሊሞች የሚያፈሱት እኮ ሞልቷል። እሱን ያቀርቡና ምን ሆንክ? በነብዩ ሙሀባ ተቃጠልኩ። ንደት ከፈለከ በእንዲህ አይነት ሙሀባ ለምን ቲም አይወጣም? ይሄንን ከነገርነው ዳዋ አይቀበልም የሚሉ ደግሞ ተፈላሳፊዎች አሉ። መውሊድ ቢድዓ ነው ከተባለ ሰው ከመስጊድ ይሸሻል። ሽርክ ሽርክ ከተባለ ከመስጊድ ይሸሻል። ተውሂድ ተውሂድ ካልነው ደግሞ ከመስጊድ ይሸሽብናል። እንዲህ አይነት ሰው እኮ ቢመጣም አይጠቅምም። ምን ያደርግላል? ሊጨፍር እኮ ነው የሚመጣው። ምን ያደርግላል? ድሮ የቃጥባሬ ሙሪዶች እና የአብሬት ሙሪዶች አይዋደዱም። የቃጥባሬዎቹ ማንን ያከፍራሉ?
የአብሬትን ያከፍራል። የአብሬት አጥባሪ መጥቶ ከሄደ መስጊዱን ያጥቡታል፣ እጠቡ ይላል። አጅር ታገኛላችሁ፣ ዋይዛችሁ ነው እጠቡ ይባላል። እዛም ደግሞ ከሄዱ እንደዚሁ ይባላል። አይስማሙ። አህለ ሱና ሰለፊ የሆነ ሰው ግን የትም በሄዱ የትም ሳውዲ ሂድ፣ ጃፓን ሂድ፣ ጀርመን ሂድ፣ እንግሊዝ ሂድ፣ አፍሪካ ሀገሮች ሂድ፣ Europe ሂድ፣ የትም ብትሄድ አህለ ሱና ሰለፊ የሆነ ሰው አንድ ነው። በምንድን ነው አንድ የሚሆነው? በላኢላሃ ኢለላህና ነቢዩን አለይሂ ሰላቱ ወሰላም በመከተል እንጂ በውሸት በሆነ ነገር አንድ እንሆናለን እንዴ? ነቢ አለይሂ ሰላቱ ወሰላም የኔ ኡማዎች በባጢል ምን አይሆንም አሉ፣ አይስማሙም አሉ የአላህ መልእክተኛ። ምናልባት እኛ ዛሬ አለባብሶ ቢያርሱ በአረም ይመለሱ የሚባል ነገር አለ አይደል? ከተዘራ በኋላ ምን ይወጣል? አረም። ከዛ እሱ ወጥቶ ምን ይቀራል? ዋናው ይቀራል ምርቱ። እንደዛ ደግሞ የሚያበጥሩ ጀግኖችን አላህ ያመጣል። አሁን አንተ ብታለባብስ ተውሂድ ማለት እንግሊዝን አጥጥሩ ማለት ነው፣ ጀርመን ላይ ይድረሱልኝ ማለት አይደለም ብለህ ብትወርድ ነገ ደግሞ አበጥሮ የሚነግራቸውን ደግሞ አላህ ያመጣል።
إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز.
إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز። አንተ አለባብሰ ይሄ ሻሽ ለብሰ አስተግፊሩላህ እያልክ ሁሉም ዘንድ ለመወደድ ደግሞ የሚቅለሰለሱ ሁሌ በቃ መቅለስለስ፣ ተውሂድ የለ፣ አቂዳ የለ፣ ሽርክ የለ፣ ቢድዓ የለ፣ ሁሌ መቅለስለስ። ቁርአን ተፍሲር ይቀራል። إن الذين كفروا ሲባል እነዛ የካዱ ሰዎች ይጮሁብናል አይደለ ይላል። አይሁዳና ነሳራ እኮ ነብዩን አዛ ሲያደርጓቸው ነበረ፣ መልእክት አልቀበልም ብሎ ይላል። ውስጥ ያለውን እኮ አይነግረውም። በቃ ቁርአን ሲፈሰር አይሁዶች ነሳሮች ነብዩን እምቢ አሉ አለይሂ ሰላቱ ወሰላም፣ ሰሃቦችንም ከመካ ወደ መዲና አባረሯቸው ምናምን ብሎ ይነግረውና ሁሌ ትኩረቱ የት ነው? ጩኸቱ ሌላ ቦታ ነው፣ ራሱን አያስታውስም። ስለዚህ እንዲህ አይነት ሽንፍና ያለበት አንድነት አይጠቅምም። አላህ ሱብሓነሁ ወተዓላ
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا። ሰሃቦች እንዳመኑት ካመኑ በእርግጥ ተመርተዋል። وإن تولوا ዞር ቢሉ ስሜታቸውን ቢከተሉስ فإنما هم في شقاق አለ፣ እነሱ ጥመት ውስጥ ናቸው ያሉት አለ። እንደገና ደግሞ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
መልእክተኛውን የሚቃረን من بعد ما تبين له الهدى የነቢዩ ዓለይሂ ሰላቱ ወሰላም መንገድ ግልጽ ከሆነለት በኋላ نوله ما تولى በፈለገው መንገድ እናዞረዋለን። ከዛ በኋላ ሲተዋለው ونصله جهنم ጀሃነምን ደግሞ እናቀምሰዋለን። وساءت مصيرا ጀሃነም መግባት ደግሞ ምንኛ የከፋ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ቢድዓ የሚባለው ነገር አዲስ ጨምር የሚባለው ነገር ዛሬ እኮ እኛ ከዚህ በፊት በነበረው ነገር ዝም ብለን እኮ ስናበቃ ነው አህባሽም እስልምና ውስጥ እጅዋን የከተተችው፣ ኢኽዋንም እንደፈለገች እስልምና ላይ የሚጨምረው። ዛሬ እየተደራደሩ አይደለም፣ ሚዲያ ላይ እየሰማችሁ ነው አይደል? የኛ ሀገርን ሙስሊም ምን እናርገው ይላሉ። ሱፊ ይሻላል ወይስ እንዴት ይሻላል? ምን እናርጋቸው ይባባላል። እሺ አንደኛው ደግሞ አይ ሱፊ ማለት ያው ረቃይቀል ቁሉብ ብቻ ነው፣ ሐሩርያ እናርጋቸው ይላል። አይ ሐሩርያ ብንላቸው አይቀበሉንም፣ ምን እንበላቸው? ባጢንያ። ኦ ባጢንያ አይቀበሉንም፣ ወጣቱ ነቃ ብለዋል። እሺ አሽዓሪያ እናርጋቸው፣ ወጣቱ እሺ አይለንም፣ ሌላ system ፈልጉ፣ ሌላ system ፈልጉና እንውሰደው ወጣቱን ምናምን እየተደራደሩብን ነው በወጣቱ። ትክክለኛ የሰው ልጅ ሲፈጠር በምንድን ነው የሚፈጠረው? በእስልምና። ነብዩ አለይሂ ሰላቱ ወሰላም እያንዳንዱ ሰው ሲፈጠር አለል ፊጥራ እስልምና ላይ ነው የሚፈጠረው። በቃ ከዛ አባቱ አይሁድ ከሆነ አይሁድ ያደርገዋል፣ ነሳራ ከሆነ ነሳራ፣ እሳት አምላኪ ከሆነ እሳት አምላኪ፣ መጁሳ ከሆነ መጁሳ፣ አብሬትዬ ከሆነ አብሬትዬ፣ ቃጥባርዬ ከሆነ ቃጥባርዬ፣ ጀበናው ከሆነ ጀበና፣ ሲኒ ከሆነ ሲኒ፣ ቄጤማ ከሆነ ቄጤማ፣ ያዙኝ ከሆነ ያዙኝ፣ ልቀቁኝ ከሆነ ልቀቁኝ። በቃ ሁሉ በቃ ከዛ በኋላ ነው የሚቀየር እኮ። በቃ መጀመሪያ የሰው ልጅ ሁሉ ሲፈጠር በእስልምና ነው። እስልምና ትላንት መጣ፣ የዛሬ 150 ዓመት ነው የመጣው። መሐመድ ወደኛ ሀገር የላከው እንትና ነው፣ ሰሃባ ነው ይዞ የመጣው። ሁሉም ምድር በሙሉ የማን ነው? የአላህ ነው። አላህ ደግሞ
إن الدين عند الله الإسلام.
إن الدين عند الله الإسلام። አላህ ዘንድ ሃይማኖት ብሎ ማለት እስልምና ነው።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
አላህ ዘንድ ሃይማኖት ብሎ ማለት እስልምና ነው። ከእስልምና ውጭ ሌላን ሃይማኖት የሚፈልግ ካለ የወደመ ነው፣ የቂያማ ቀን ደግሞ ከከሰሩ ሰዎች ይሆናል ይላል። ስለዚህ ቢድዓን እንጠንቀቅ፣ ሱና ላይ እንጽና፣ መንሀጀ ሰለፍን አጥብቀን እንያዝ። ዘረኝነት ይቅርብን። ዘረኝነት ደግሞ አስከፊ ነው።
አላህ ሱብሓነሁ ወተዓላ
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
واعتصموا بحبل الله جميعا በቁርአን በሐዲስ አንድ ሁኑ፣ ولا تفرقوا እንዳትለያዩ ይላል አላህ Subhanahu Wa Ta'ala። በእስልምና ነው አንድ የምንሆነው እንጂ ስልጤ በስልጤነት፣ ጉራጌ በጉራጌነት፣ አማራ፣ ትግሬ፣ ኦሮሞ አንልም። ዘረኝነት ያለበት ሰው እስልምናን መጥቀም አይችልም። ለምን? መጀመሪያ ማንን አልጠቀመም? ራሱን አልጠቀመም። ነብዩ አለይሂ ሰላቱ ወሰላም ምን ብለዋል? እቺ ዘረኝነት ቆሻሻ ነች ተዋት አሉ ነብዩ አለይሂ ሰላቱ ወሰላም። አረብ አጀም ላይ ደረጃ የለውም አሉ። ለአጀም በአረብ ላይ፣ ለጥቁር በነጭ ላይ፣ ነጭ ደግሞ በጥቁር ላይ የለውም አሉ።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
እናንተ የሰው ልጆች ወይ ከሴትና ከወንድ አድርገን ፈጠርናችሁ፣ ጎሳም ነገድም አድርገን ፈጥረናችኋል። ይህ የተፈጠረበት ዓላማ ደግሞ ልተዓረፉ ነው፣ ልትተዋወቁበት ነው። إن أكرمكم عند الله أتقاكم፣ አላህ ዘንድ የበላይ ሰው ብሎ ማለት ተቅዋ ያለው ሰው ነው። ስለዚህ ዘረኝነትን እርግፍ አድርገን ትተን ትክክለኛው ዳዕዋ በየቦታው ጥሪ ልናደርግ ይገባል። ወደ ዕልምም እንመለስ። ዛሬ የሰው ልጆች ስሜታቸውን እየተከተሉ ኡማውን እያሽመደመዱት ነው። ስለ አቂዳ እንዳታነሳ፣ ስለ ሽርክ እንዳታነሳ፣ ስለ ተውሂድ እንዳታነሳ፣ ስለ ቢድዓ እንዳታነሳ፣ አንድነት ብቻ አጠንክር። የትኛው አንድነት እንደሆነ አይገባኝም። አቂዳና ተውሂድ፣ ሱና፣ ነቢዩን አለይሂ ሰላቱ ወሰላም መከተል የሌለበት አንድነት ይፈርሳል። ስለዚህ ይህንን ለማወቅ የግድ ወደ ዕልሙ መጠጋት አለብን። ቢያንስ በህይወታችን ጊዜ ለምናሳልፈው ኢባዳ እውቀት ማንሳት አለብን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።